በ2017 በጀት ዓመት ችግሮችን በመፍታት ሕዝቡን ለማገልገል በትኩረት እንደሚሰራ የደብረ ማርቆስ ከተማ አስተዳደር አሳሰበ። በ2016 ዓ.ም የተከሰተው የሰላም ችግር ተጽዕኖ ቢያሳድርም የተለያዩ የልማትና የመልካም ስራዎች መከናወናቸው ተገልጿል። የደብረ ማርቆስ ከተማ አስተዳደር የ2016 ዓ.ም የእቅድ አፈጻጸምና የ2017 ዓ.ም የእቅድ ትውውቅ መድረክ አካሂዷል። ግብረወርቅ ጌታቸው።
የደብረ ማርቆስ ከተማ አስተዳደር የ2016 ዓ.ም የእቅድ አፈጻጸምና የ2017 ዓ.ም የእቅድ ትውውቅ አካሂዷል። በመድረኩ የከተማ አስተዳደሩ ከንቲባ አቶ መንበሩ ዘውዴ በ2016 የተከሰተው የሰላም እጦት በልማትና የመልካም አስተዳደር ስራዎች ላይ ተጽዕኖ ቢያሳድርም የተለያዩ ተግባራትን መፈጸም ተችሏል ነው ያሉት። በ2017 ዓ.ም በችግሮች ላይ በማተኮር እቅድን ተግባራዊ ማድረግና ተጠያቂነትን ማስፈን በትኩረት የሚሰራበት ሊሆን ይገባል ብለዋል።
ህዝቡ ውጤት ይፈልጋል። ህዝቡ ልማት ይፈልጋል። ህዝቡ ቀርበን እንድናነጋግረው ይፈልጋል። ህዝቡ ችግር እንድንፈታለት ይፈልጋል። ችግር እንድንፈታለት ከሆነና ውጤታማ ስራ ልንሰራ ከሆነ ደግሞ እቅድን በውጤታማነት መፈጸም ያስፈልጋል። ህዝብን ቁጭ ብድግ ብሎ ማገልገል ግድ ነው። ህዝቡን ደግሞ አስተባብረን የተሻለ ነገር ብንሰራ ምን ያህል ህዝባችን ከጎናችን ሊሰለፍ እንደሚችል በ2016 በጀት ዓመት ትንንሽ በሰራናቸው ስራዎች፣ በችግር ውስጥ ሆነን በሰራናቸው ስራዎች ማረጋገጥ ችለናል።
በ2016 በጀት ዓመት በርካታ ፈተናዎች የታለፈበትና የታቀዱ ስራዎችን ወደ ተግባር ለመቀየር ጥረቶች ሲደረጉ መቆየታቸውን የገለጹት የደብረ ማርቆስ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብተው መኳንንት ከሰላም ማስከበሩ ጎን ለጎን የልማትና የመልካም አስተዳደር ስራዎችን ለመፈጸም ርብርብ መደረጉን ተናግረዋል።
ጠንካራ የህዝብ ንቅናቄ ስራዎቻችንን በመስራት የህዝባችንን መሰረታዊ ፍላጎቶች በተለይ በመሰረተ ልማት፣ በስራ እድል ፈጠራ፣ ከኑሮ ውድነት ጋር የተያያዘና ምርታማነትን ማሳደግ በሚያስችሉ የግብርና ልማት ስራዎች እና በማህበራዊ ልማት ስኬታማ ስራዎችን ለመስራት ጠንካራ ንቅናቄ እየጀመርን ያለንበት፣ በዚህም ከፍተኛ ቁጭት እየገባ ያለበትና የበጀት ዓመቱን ያለፈውን እድልም ለማካካስ የአሁኑንም ውጤታማ ስራ በመስራት ህዝባችንን ማካካስ የሚያስችል የቁጭት እቅድ አቅደን እየገባን ያለንበት የበጀት ዓመት ነው ብሎ መውሰድ ይቻላል።
በእቅድ ትውውቅ መድረኩ የተገኙ ተሳታፊዎችም በ2016 በጀት ዓመት በፈተና ውስጥ ሆነው ሲሰሩ መቆየታቸውን ገልጸው ወደፊትም የታቀዱ ስራዎችን ለመፈጸም ዝግጁ መሆናቸውን ተናግረዋል።
የሰላም እጦቱ ከተቀረፈና ሰላሙ ከተረጋገጠ በተቀመጠው ስታንዳርድ መሰረት ያው ስራችን እንደምንሰራም አቅጣጫዎችን አስቀምጠን አሁን ያለንበት ሁኔታ ነው ያለ በዚህ በጀት ዓመት በ2017 ማለት ነው።
እንግዲህ አመራሩም የራሱ የተልእኮ አለው ተሰጥቶታል። ባለሙያውም ተልእኮ ተሰጥቶታል። ማህበረሰቡ ጋርም የጋራ ከሞላ ጎደል ትንሾች ጥቂቶችን የጋራ ያደረግንበት ሁኔታ አለ። ቀጣይ እንግዲህ በሰፊው እንግዲህ 2017 እቅዱን የጋራ አድርገን ለእያንዳንዱ ማህበረሰብ ሰጠን፣ ለእያንዳንዱ ቀበሌ፣ ለእያንዳንዱ ሰፈር፣ ለእያንዳንዱ ኮሪደር ላይ ሰጠን እሱን ተደራሽ የምናደርግበት ሁኔታ መያዝ አለበት ብዬ እወስዳለሁ።
በግምገማና በእቅድ ትውውቅ መድረኩ የመምሪያ፣ የክፍለ ከተማና የቀበሌ አመራሮች ተሳትፈዋል።